ብለን ተስፋ እያደረገን እዚህ ጋር እየተጎዳን ነው። አንዳንዴ ሰው ልጅ ማሰብ አለበት። ሰው ልጅ ማሰብ የሚባል ነገር አለበት። እዚህ ጋር እነሱን የሚያዩ፣ እነሱን የሚወዱ፣ ለእነሱ ክብር ያላቸው ልጆች በጣም እየተጎዱ ነው። የምር አትሳቁ። እኔ የምር ነው እያወራ ያለሁት። ምንድን ነው የሚያስቃቸው? የሚያስቅ ነገር እኮ ምንም የለም። አንዳንዴ ለሰውም እያሰባቸው
ትክክል ነሽ ቲጂ የነውድ በጣም ትክክል ነሽ። አሁን ማለት ነው ይሄ ለብሩኬ በጣም እንትን ነው፣ ለብሩኬ በጣም ትምህርት ነው። አሁን ብሩኬ እዚህ ላይ ምንድን ነው የተፈጠረው? አሁን ይሄ prank ሀይሚ prank ራሷ ብትሰራ ይሄ ለብሩኬ በጣም እንትን ነው፣ በጣም አሁን እንትን ነው። ምን ይሆናል የምለው አሁን ብሩኬ ላይ ነው የሚተኩረው ማለት ነው።
ሀይሚ የኔ እናት ትጨርስ፣ የኔ ውድ ትጨርስ፣ ልጅቷ ቲጂ ትጨርስ፣ ታወራለች። አንቺ ውሃ ጠጪ።
መማር አለበት ቡራ መማር አለበት። ማለት እሷ በሱ ብቻ ይቅርታ ማትቀበል ከሆነ አሉ አይደል እንደ እነ ሙቤ እንደ ሀሰን ጓደኞቹ የት ናቸው? ለምንድን ነው እነሱ በመሀላቸው ገብቶ የማያስታርቁ? ለምንድን ነው እነሱ ምን እየሰሩ ነው? ጓደኛ ማለት እኮ መስዋዕት መክፈል አለበት ለአንድ ሰው። እነሱ የት ናቸው? እነሱስ ለምንድን ነው ለእኛ የማያስቡ? ለተመልካቾች ለምንድን ነው የማያስቡት? እንዴ እዚህ ጋር እኮ ይጎዳሉ። የሆነ በቃ የእነሱ ማለት እነሱ መጣላት የሚፈልግ አለ፣ የእነሱ መጣላትም የማይፈልግ ሰው አለ። እኛ አሁን አንፈልግም። እነሱ ስላዩ በጣም ብዙ ሰዎች ልባቸው እየተጎዳ ነው። እነሱ እንደዚህ ነገ ይታረቃሉ፣ ዛሬ ይታረቃሉ በማለት እኛ እየተጎዳን ነው እዚህ ጋር። እንዴ አንዳንዴ prank ኡን ብቻ ወይም እሷም prank ከሆነ እየቀለደች ከሆነ ወይም ለመበቀል ከሆነ ይበቃል። በቃ በዚህ ማበቅ አለባቸው። በዚህ መቆም አለበት። እንዴ አንዳንዴ እኮ ለቀልድ ብለን የያዝነው ነገር ህይወት ሊያሳጣ ይችላል። አንዳንዴ ለሰው ልጅም ዙሪያ ያለ ሰው እንዴት ነው? ዙሪያ ያለ ሰው ሊጎዳ ይችላል ወይስ አይጎዳም? ዙሪያ ያለ ሰው እኮ ሊሰበር ይችላል አይሰበርም ብሎ ማሰብ አለበት። አሁን በእነሱ ምክንያት ብዙ ሰዎች ልባቸው እየተሰበረ ነው። እንዴ እንዴት ለሰው ሀገር እኮ ነው ያለ ነው። ትንሹ እንኳን ማሰብ አለባቸው። ትንሹ እንኳን ለሰው ልጅ የሚባል ነገር አለ። በዙሪያ ያለ ሰው በእኔ ምክንያት ሊጎዳ ይችላል፣ በዙሪያ ያለው ሰው በእኔ ምክንያት ሊሰበር ይችላል ብለን ማሰብ አለብን። ምናልባት በውስጥ የምታወሩ ልጆች ካላችሁ፣ በውስጥ የምትገናኙ ልጆች ካላችሁ፣ በቻላችሁ ጠቅም ከእሱም ጋር ከእሷም ጋር የምትገናኙ ልጆች ካላችሁ በቻላችሁ ጠቅም የእኛ ነገር አስረዱ። እንዴ እኛ እኮ ስራ መስራት ያልቻሉ ልጆች አሉ። ስራ ቦታ ሆኖ በእነሱ ምክንያት የተከፉ ልጆች አሉ። እንከፋለን። ምክንያቱም
አንቺ ምንድን ነው የከፉት? ብዙ ልጆች ሆስፒታል ናቸው። ትቀልጃለሽ? እንደ ብዙ ልጆች ናቸው። ዋትስአፕ ላይ ምንም እንትን የለም። ሆስፒታል ነኛቸው፣ ተኝቷል ሁሉም ሰው። ምን ነካሽ?
ግን ማሰብ አለባችሁ፣ ማሰብ አለባቸው። በቃ ይበቃል። ቀልድም ከሆነ የያዙት ይበቃል።
አንቺ አሁን ቀልድ ቀልድ እነሱ ስራ እንትን እንዳትቆጥሩ። አንድ ነገር ልንገርሽ፣ ይሄ ህይወታችን ላይ ይፈጠራል። እውነት ነው። አሁን ደግሞ ይሄንን እንዴት ነው የምንፈታው? ብሩኬ እንዴት ይፈትዋል ይሄን ነገር ማለት ነው እንጂ ቀልድ የያዛችሁት እንዴት እንደዚህ ብለሽ የእነሱ ስራ እንደ ቀልድ አትቆጥሩ ማለት ነው። እነሱ እየሰሩት ያለው ስራ እንደ ቀልድ አትቆጥሩ። እኔ የምፈልገው ነገር ቢኖር ይሄ ነገር ህይወታችን ላይ ይፈጥራል። ለሁላችን የእነሱ ህይወት ላይ የተፈጠረው ነገር እንዴት ነው የሚፈታው? እንዴት ነው በጸሎት በእንትን ሁሉም ነገር ማድረግ ነው እንጂ አሁን ይሄ የፈጠረው ስራ እነሱ እንደዚህ አድርገህ ሲታወሪ ጊዜ ሰው ምንድን ነው የሚያስበው? አሁን ብዙ ልጆች እኔ መጀመሪያም አውርቼ ያለው ማለት ነው እንደዛ ብሎ ነው የሚያወሩት። ጥቁር አታደርጉ እነሱ ምንም አልተለያዩም ያን ምናምን እያሉ ነው። እና ያየነው ነው የምናደርገው እንጂ ያላየነው ለማድረግ ምንም አቅም የለንም። እና እነሱ ነግሮ አይደለም ለእኛ ስራ እየሰሩ ያሉ
ይሄ ነው ማለት እንዴት ነው ሰው ልጅ ሰውን ለማስከፋት ዝም ብሎ አውቆ ነው ምናምን የምትሉት? አንድ ሰው ዝም ብሎ ሰውን ማስከፋት ይፈልጋል እንዴ? እንዴ ከዚህ በፊት አውቆ ነው ደስተኛ ሆኖ እየሰሩ የነበሩት? አውቆ ነው አሁንም እያወሩ ያሉት? እንዴት ነው አውቆ ነው ምናምን የምትሉት? እያያችሁ ነው። ብሩክ ዛሬ ቪዲዮ ላይ ከተመለከታችሁት እያለቀሰ ነው፣ እያያችሁ ነው። እንዴት ነው አውቆ ሊሆን የሚችለው?
አውቆ
ስለዚህ አሁን ብሩኬ ማለቀስ የለብህም። አንድ ነገር ልንገራችሁ፣ ብሩኬ አሁን ማለቀስ ምንም ማለቀስ ምናምን የለብህን አልቅሷል የምትሉት ልጆችም እንዳታስቡ፣ እሱም ማለቀስ የለብህም። ምክንያቱም አሁን እንዴት ነው ብሩኬ ሀይሚን ወደ ራሱ እንድትመለስ የሚያደርገው ወንድ ነው እና በደንብ ትኩር ብሎ ማድረግ ማሰብ አለብህ። እና ለእኛ ለ audience ኦቹ ምን መልእክት ያስፈልጋል? እሱ አሁን የሰራውት ቪዲዮ ምንድን ነው? ሀይሚ በደንብ ይቅርታ ጠየቃት ወይ? ይህን ደግሞ ሀይሚ ያን ያህል ተናድዳ የሄደችው ምክንያቱ ምንድን ነው የሚለውን ማውራት ነው እንጂ እነሱ የሰሩት ስራ እንደ ቀልድ አትቆጥሩ። ይሄ የማንም ህይወታችን ላይ ይፈጥራል። ለማንም አሁን ሀይሚን ለሱ የሱ ጓደኛ ወንድሜ ነው ብሎ የሚያስበው ጓደኛ በአንተ ሰበብ ምክንያት አፍቅራለሁ ብላ ሄደች። ይሄ ደግሞ prank መሆን እናውቃለን። ሀይሚ አታደርገውም። ስለዚህ ይሄ አሁን ብሩኬ ላይ በጣም ጠባሳ ወድቋል ማለት ነው። አሁን ብሩኬ የሰራው ስራ ላይ ጉድጓድ ውስጥ ነው እና ብሩኬን አሁን እንዴት ነው
አንቺ mute አድርጊ ሀይሚዬ ታውረን ይውድ
በቃ ማለት እኔ ጨርሻለሁ። ወዶች ተመልሼ እገባለሁ። አሁን እናንተ
ልጅ ሀይሚ ማለት ነው። ልጅ ሀይሚ አንድ ነገር ልንገራችሁ። በመጀመሪያ ደረጃ አንድ ሰው ሳይሰራ ገንዘብ ሊያገኝ አይችልም። በመጀመሪያ ደረጃ ሳይሰራ ሊያገኝ አይችልም። እነሱ እየሰሩ ነው። ሲቀጥል ከሚሰሩት ስራ ትምህርትም አለው። ግን ይሄ ነገር እልህ ነው ታውቃላችሁ። አሁን ሀይሚ የጀመረችው እልህ ነው እና እልህ ጥሩ አይደለም፣ አቁሙ፣ በእልህ አትሄዱ በሉ እንጂ እንደዚህ አይነት ስራ አትስሩ ማለት አትችሉም። ምክንያቱም ሰው ሰርቶ ነው ገንዘብ ሊያገኝ የሚችለው። ይህን ማወቅ አለባችሁ። ከሰሩት ስራ ደግሞ ትምህርትም እንዳለ እወቁ። ብዙ ትምህርት ተምሬያለሁ እኔ በበኩሌ ማለት ነው። ብዙ
ብዙ አሁን ይሄ አሁን መጨረሻ ላይ አሁን ደግሞ በጣም ከባድ ትምህርቱ የተወደቀው ብሩኬ ላይ ነው። አሁን እና ሁላችንም የምናስበው ብሩኬ ለሀይሚ ምን አይነት ቦታ አላት፣ እንደዚህ ሆና ስትሄድ ጊዜ ሂጂ ብሎ ይለቃታል ወይስ ምንድን ነው የሚለው አሁን ማለት ነው። አሁን ብሩኬ ላይ ነው ይሄ እንትን ሄዶ ሄዶ የወደቀው ማለት ነው። እሱ ያመጣው prank ኡ እሱ ላይ ነው የወደቀው። አሁን እናያለን ማለት ነው። አሁን ማን ማን ያፈቅሯል፣ ማን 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 ብሎ ነው የሚኖረው ብለን የምናስበው አንድ እና የምንፈርደው አንድ ብሩኬ ላይ ነው። አሁን ብሩኬ ላይ ወድቋል ማለት ነው። ሁኔታው ሄዶ ሄዶ ብሩኬ ሀይሚን ይለቃታል ወይስ እንዴት ነው ነገሩ? ገብቶሻል? አሁን በጣም ብሩኬ ላይ ነው የወደቀው ነገሩ። ይከብዳል ያለው ነገር በጣም ነው የሚከብደው። ወላሂ ከለ ወለ ኦስካር ፉል ወላ ሙሉ ፉል ምን አገባኝ ትሰጫለሽ እንዴ? ስለዚህ አሁን ሁኔታው እየሄደ ሄደ ብሩኬ ላይ ነው የወደቀው። ብሩኬ ላይ የወደቀ ምን ሆኖ ነው የወደቀው? ፍቅር አለቀሰ ያለች ሀይሚ ማለት ነው። አሁን ያለቀሰ ፍቅር ማለት ነው ብሩኬ ላይ ነው የወደቀው። ስለዚህ ብሩኬ
ፈታ ትዕግስቱን ስጠኝ። አረ እኔ አልቅሼ አልቅሼ እምባዬ እንደው በፎጣም በጨርቅም በክሊኔክስም በቲሾም ማለት
አሁን እና ምንም ማድረግ አይችልም እኮ ለብሩኬ እናዝኗለን። ግን prank ኡ አሁን ሄዶ ሄዶ ብሩኬ ላይ ነው የወደቀው። ሀይሚ አሁን ብሩኬን ደግሞ በጣም ጉድጓድ ውስጥ
ደግሞ ሀይሚ ቆይ ሀይሚ የቆይ አንድ ነገር ልናገር። ሆስፒታል የምትገቡ የምትታመሙ፣ እንደዚህ ስራችሁን የምታጡ ሰዎች ማለት ነው መጀመሪያ የመጣችሁ ለምንድን ነው? ስደት የመጣችሁት መጀመሪያ ለምንድን ነው?
በእናትሽ ተይ፣ የምር እንደዛ አትበይ። የምር አንቺ
እንደዛ አትበይ፣ እንደዛ አትበይ። አንድ ጊዜ አቡ ታደርጊ አንቺ ሰው መውደድ ማለት ነው ከስራ ይበልጣል አንድ ሰው ወደድሽው ማለት ከስራ ይበልጣል።
የሆነ ሰው እንደውም ተው ማለት ነው።
ወላሂ ከስራ አብልጦ የሚወዱ ብሯና ሀይሚን ብዙ ልጆች አላቸው። እኔ
እኔ ያልወድም አንቺ እኮ ልጅ ሀይሚ ታውቂኛለሽ። እኔ ያልወዳቸው ማለት እኮ አይደለም ግን ማለት ነው የወደዳቸው ራሱ ስራችሁና እራሳችሁን እናንተ ስትኖሩ ነው የምትከተሉት። እኛ ስንኖር እኮ ነው እነሱን መከተል ማበረታታት የምንችለው እኮ እኛ ኖርን
ውድ አውቃ አይደለም ሰው አውቃ አይደለም እኮ የምፈጠረው።
አንቺ ብዙ ልጆች ነው ሆስፒታል የገቡት። ወላሂ ብዙ ልጆች ነው ሆስፒታል የገቡት።
ብዙዎች ናቸው። ምንም ማድረግ አይቻልም። ነገ ይወጣሉ ከሆስፒታል። አይዛችሁ እንግዲህ በጣም ችግር ነው።
እና አሁን አንቺ ፈልገሽ ነው እነሱ የወደደሽው ፈልገሽ አይደለም፣ አይደለም። በቃ እነሱ አይተሽ እያየሽ አይደለም ከዛ
አይታየኝም፣ ለእኔ ሰው አይታየኝም።
ከዚህ በኋላ ከዚህ የባሰ ስራም ሊሰራ ይችላል። ከዚህ የባሰ ስራም ሊሰራ ይችላል። ይህንም ደግሞ
ማለት ይስሩ፣ ምንም ይስሩ፣ አንቺ አዳምዬ ምንም ይስሩ። ይሄ ነገር ይቅርታ ተጠያይቆ በጥሩ ሁኔታ አንድ ሁለት ሶስት ቀን ይምጡና ይስሩ እንደፈለጉ ገባሽ?
እኔ ደግሞ የምላው ነገር አንድ ነገር ቢኖር
ይስተካከላል። የሚስተካከል ነገር ነው፣ ግን እራሳችሁን ጠብቁ፣ ተጠንቀቁ ለማለት ያህል ነው። እኔ
ሁሉም ራሱ ይጠብቁ ነገር ጉድጓድ ነው የሚገባው። አሁን እናንተ በደንብ ማሰብ ያለባችሁ ነገር ቢኖር ወላሂ ማለት ነው እኔ ብሩኬ በጣም ነው ያሳዘነኝ፣ ከሚነገራችሁ በላይ በጣም ያሳዝናል በጣም። እሱ አሁን prank መልሳለሁ ብሎ
ሀይሚ አታሳዝንሽም እንዴ አንቺ ሀይሚ?
ልንገርሽ፣ ለምንድን ነው ማሳዝን? አንቺ አዲስ ነኝ እንደ እኔ ሳወራ ሳወራ አዲስ ነው እንደ የሚሆንሽ አንቺ። እኔ አንድ ነገር ልንገርሽ፣ ብሩኬ በጣም ነው ያሳዝነው ያልኩት እንትን አለ ማለት ነው። በጣም ነው ያሳዘነኝ ያልኩት ብሩኬ prank እየሰራ፣ እናንተ ብሩኬን በደንብ ካወቃችሁ ብዙ ጊዜ ነው የማወራው። ብሩኬ prank እየሰራ ያን ያህል አይደለም። ብሩኬ መጀመሪያ እሊ ላይ prank እየሰራ prank ኡ ላይ አናቱ ላይ ነው ተቀምጦ በጣም አልወርድም አለ። እናንተ ካሰባችሁ ማለት ነው። Prank ኡ አናቱ ላይ ተቀምጦ እኔ አልወርድም፣ ኑ አስወርዱ፣ በቃ ኑ ኑ አለ። ኑ እናንተ ነው ማስወረድ ያለባችሁ አለ prank ኡ ላይ ማለት ነው። ስለዚህ ይሄ prank ብሩኬን በጣም ነው ሰርታለች፣ እናውቃለን። በደንብ prank ሰርታለች። አንተ እንድትጎዳ ያህል ብሩኬ በጣም ነው ያን prank ራሱ ብሩኬ ነው የተጎዳው። ምክንያቱም በጣም በጣም ነው የተጎዳው። አዎ አውቃለሁ። እና ያን prank ሃይሚን ሰርታ በኋላ ተንበርክካ ነው ይቅርታ እየጠየቀችው። አንተ አሁን ደግሞ ዛሬ መጥተህ እና ይቅርታ ጠይቀሃል። ትክክል ነህ። እና ትላንትና ያወራው ነገር ሰማ አልሰማም፣ ግን ጥሩ ጥሩ ቪዲዮ ነው ዛሬ የመጣው። ምክንያቱም በደንብ አንተ ራስህ ነው የመጣው። ትክክል ነው። ራስህ መጥተህ ሃይሚ እንደምንም አድርጌ አምጥተሃል። ደግሞ እናን የሚያስፈልግ እንትን ይቅርታ ጠይቀሃል። ትክክል ነክ። በደንብ ነው ያንተ prank ማለት ነው። እና በደንብ ነው ተጎዳ ነው። ትክክል ነህ፣ ጠይቀሃል። ከዛ በኋላ ደግሞ ምንድን ነው ሃይሚ ወዲያውን ፊት ጸንታ ፍቅሩ አለህ ወይ ብሌ አለም መጠየቅ ሳይሆን ሃይሚ መጀመሪያ prank ኡን የሰራው ይሄ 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 ነው፣ እኔ ነኝ እንደዚህ ያደረኩት፣ ግን ይቅርታ አላደረክም ምንድን ነው ብለህ ትከተት አደረኩሽ አለከ። እንደዛ ብለህ ነው የጠየቀው ሃይሚን። እንደዛ ማለት የለብህም። ሃይሚን እኔ ነኝ እንደዚህ ብለህ እንደዚህ አድርገ ይቅርታ እንትን እየሰራሁትና በደንብ ነው አንቺን የጎዳሁሽ አቅሻለሁ ብለህ ሃይሚን መጀመሪያ ይቅርታ መጠየቅ አለብህ ወይ? እሷ የገባኸው እንትን ነው እያሳሰብክ ያለው አይደለህም። እሱን ተህና መጀመሪያ ሴት ናት፣ በደንብ ነው የተጎዳችው። አንድ አንተን ታምነዋለች፣ በደንብ ትወደዋለች፣ ታከብረዋለች። ለነህ ብለህ ቢታወራም ራሱ እና በእንቅስቃሴው በሁኔታ ሁላችንም እናውቃልና ለእኔ ነው ብለህ የምታስብ ወንድ አንተ ሴት ልጅ መታ አንተ ጋር ምንም ስታደርግ prank ብላ ምንም ስታደርግ እና ሴቶችንና በደንብ ቅናት አለብህ፣ ትቀነዋለች፣ ሁሉም ነገር ማለት ነው። ግራ ይጋባታል።
ቃሉ ብለን ተስፋ እያደረገን እዚህ ጋር እየተጎዳን ነው። አንዳንዴ ሰው ልጅ ማሰብ አለበት። ሰው ልጅ ማሰብ የሚባል ነገር አለበት። እዚህ ጋር እነሱን የሚያዩ፣ እነሱን የሚወዱ፣ ለእነሱ ክብር ያላቸው ልጆች በጣም እየተጎዱ ነው። የምር አትሳቁ። እኔ የምር ነው እያወራ ያለሁት። ምንድን ነው የሚያስቃቸው? የሚያስቅ ነገር እኮ ምንም የለም። አንዳንዴ ለሰውም እያሰባቸው
ትክክል ነሽ ቲጂ የነውድ በጣም ትክክል ነሽ። አሁን ማለት ነው ይሄ ለብሩኬ በጣም እንትን ነው፣ ለብሩኬ በጣም ትምህርት ነው። አሁን ብሩኬ እዚህ ላይ ምንድን ነው የተፈጠረው? አሁን ይሄ prank ሃይሚ prank ራሷ ብትሰራ ይሄ ለብሩኬ በጣም እንትን ነው፣ በጣም አሁን እንትን ነው። ምን ይሆናል የምለው አሁን ብሩኬ ላይ ነው የሚተኩረው ማለት ነው።
ሀይሚ የኔ እናት ትጨርስ፣ የኔ ውድ ትጨርስ፣ ልጅቷ ቲጂ ትጨርስ፣ ታወራለች። አንቺ ውሃ ጠጪ።
መማር አለበት፣ ቡራ መማር አለበት። ማለት እሷ በሱ ብቻ ይቅርታ ማትቀበል ከሆነ አሉ አይደል እንደ እነ ሙቤ እንደ ሀሰን ጓደኞቹ የት ናቸው? ለምንድን ነው እነሱ በመሀላቸው ገብቶ የማያስታርቁ? ለምንድን ነው እነሱ ምን እየሰሩ ነው? ጓደኛ ማለት እኮ መስዋዕት መክፈል አለበት ለአንድ ሰው። እነሱ የት ናቸው? እነሱስ ለምንድን ነው ለእኛ የማያስቡ? ለተመልካቾች ለምንድን ነው የማያስቡት? እንዴ እዚህ ጋር እኮ ይጎዳሉ። የሆነ በቃ የእነሱ ማለት እነሱ መጣላት የሚፈልግ አለ፣ የእነሱ መጣላት የማይፈልግ ሰው አለ። እኛ አሁን አንፈልግም። እነሱ ስላዩ በጣም ብዙ ሰዎች ልባቸው እየተጎዳ ነው። እነሱ እንደዚህ ነገ ይታረቃሉ፣ ዛሬ ይታረቃሉ በማለት እኛ እየተጎዳን ነው እዚህ ጋር። እንዴ አንዳንዴ prank ኡን ብቻ ወይም እሷም prank ከሆነ እየቀለደች ከሆነ ወይም ለመበቀል ከሆነ ይበቃል። በቃ በዚህ ማበቅ አለባቸው። በዚህ መቆም አለበት። እንዴ አንዳንዴ እኮ ለቀልድ ብለን የያዝነው ነገር ህይወት ሊያሳጣ ይችላል።
አንዳንድ ለሰው ልጅም ዙሪያ ያለ ሰው እንዴት ነው? ዙሪያ ያለው ሰው ሊጎዳ ይችላል ወይስ አይጎዳም? ዙሪያ ያለው ሰው እኮ ሊሰበር ይችላል አይሰበርም ብሎ ማሰብ አለበት። አሁን በእነሱ ምክንያት ብዙ ሰዎች ልባቸው እየተሰበረ ነው። እንዴት ለሰው ሀገር እኮ ነው ያለ ነው። ትንሹ እንኳን ማሰብ አለባቸው። ትንሹ እንኳን ለሰው ልጅ የሚባል ነገር አለ። በዙሪያ ያለው ሰው በእኔ ምክንያት ሊጎዳ ይችላል፣ በዙሪያ ያለው ሰው በእኔ ምክንያት ሊሰበር ይችላል ብለን ማሰብ አለብን። ምናልባት በውስጥ የምታወሩ ልጆች ካላችሁ፣ በውስጥ የምትገናኙ ልጆች ካላችሁ፣ በቻላችሁ ጠቅም ከሱም ጋር ከእሷም ጋር የምትገናኙ ልጆች ካላችሁ በቻላችሁ ጠቅም የእኛ ነገር አስረዱ። እንዴ እኛ እኮ ስራ መስራት ያልቻሉ ልጆች አሉ። ስራ ቦታ ሆኖ በእነሱ ምክንያት የተከፉ ልጆች አሉ። እንከፋለን። ምክንያቱም
አንቺ ምንድን ነው የከፉት? ብዙ ልጆች ሆስፒታል ናቸው። ትቀልጃለሽ። እንደ ብዙ ልጆች ናቸው። ዋትስአፕ ላይ ምንም እንትን የለም። ሆስፒታል ነኛቸው ተኝቷል ሁሉም ሰው። ምን ነካሽ?
ግን ማሰብ አለባችሁ፣ ማሰብ አለባቸው። በቃ ይበቃል። ቀልድም ከሆነ የያዙት ይበቃል።
አንቺ አሁን ቀልድ ቀልድ እነሱ ስራ እንትን እንዳትቆጥሪው። አንድ ነገር ልንገርሽ፣ ይሄ ህይወታችን ላይ ይፈጠራል። እውነት ነው። አሁን ደግሞ ይሄንን እንዴት ነው የምንፈታው? ብሩኬ እንዴት ይፈትዋል ይሄን ነገር ማለት ነው እንጂ ቀልድ የያዛችሁት እንዴት እንደዚህ ብለሽ የእነሱ ስራ እንደ ቀልድ አትቆጥሩ ማለት ነው። እነሱ እየሰሩት ያለው ስራ እንደ ቀልድ አትቆጥሩ። እኔ የምፈልገው ነገር ቢኖር ይሄ ነገር ህይወታችን ላይ ይፈጥራል። ለሁላችን የእነሱ ህይወት ላይ የተፈጠረው ነገር እንዴት ነው የሚፈታው? እንዴት ነው በጸሎት በእንትን ሁሉም ነገር ማድረግ ነው እንጂ አሁን ይሄ የፈጠረው ስራ እነሱ እንደዚህ አድርገ ሲታወሪ ጊዜ ሰው ምንድን ነው የሚያስበው? አሁን ብዙ ልጆች እኔ መጀመሪያም አውርቼ ያለው ማለት ነው እንደዛ ብሎ ነው የሚያወሩት። ጥቁር አታደርጉ፣ እነሱ ምንም አልተለያዩም ያን ምናምን እያሉ ነው። እና ያየነው ነው የምናደርገው እንጂ ያላየነው ለማድረግ ምንም አቅም የለንም። እና እነሱ ነግሮ አይደለም ለእኛ ስራ እየሰሩ ያሉ
ይሄ ነው ማለት። እንዴት ነው ሰው ልጅ ሰውን ለማስከፋት ዝም ብሎ አውቆ ነው ምናምን የምትሉት? አንድ ሰው ዝም ብሎ ሰውን ማስከፋት ይፈልጋል እንዴ? እንዴ ከዚህ በፊት አውቆ ነው ደስተኛ ሆኖ እየሰሩ የነበሩት? አውቆ ነው አሁንም እያወሩ ያሉት? እንዴት ነው አውቆ ነው ምናምን የምትሉት? እያያችሁ ነው። ብሩክ ዛሬ ቪዲዮ ላይ ከተመለከታችሁት እያለቀሰ ነው። እያያችሁ ነው። እንዴት ነው አውቆ ሊሆን የሚችለው? አውቆ
ስለዚህ አሁን ብሩኬ ማለቀስ የለብህም። አንድ ነገር ልንገራችሁ፣ ብሩኬ አሁን ማለቀስ ምንም ማለቀስ ምናምን የለብህን አልቅሷል የምትሉት ልጆችም እንዳታስቡ፣ እሱም ማለቀስ የለብህም። ምክንያቱም አሁን እንዴት ነው ብሩኬ ሀይሚን ወደ ራሱ እንድትመለስ የሚያደርገው ወንድ ነው እና በደንብ ትኩር ብሎ ማድረግ ማሰብ አለብህ። እና ለእኛ ለ audience ኦቹ ምን መልእክት ያስፈልጋል? እሱ አሁን የሰራውት ቪዲዮ ምንድን ነው? ሀይሚ በደንብ ይቅርታ ጠየቃት ወይ? ይህን ደግሞ ሀይሚ ያን ያህል ተናድዳ የሄደችው ምክንያቱ ምንድን ነው የሚለውን ማውራት ነው እንጂ እነሱ የሰሩት ስራ እንደ ቀልድ አትቆጥሩ። ይሄ የማንም ህይወታችን ላይ ይፈጥራል። ለማንም አሁን ሀይሚን ለሱ የሱ ጓደኛ ወንድሜ ነው ብሎ የሚያስበው ጓደኛ በአንተ ሰበብ ምክንያት አፍቅራለሁ ብላ ሄደች። ይሄ ደግሞ prank መሆን እናውቃለን። ሀይሚ አታደርገውም። ስለዚህ ይሄ አሁን ብሩኬ ላይ በጣም ጠባሳ ወድቋል ማለት ነው። አሁን ብሩኬ የሰራው ስራ ላይ ጉድጓድ ውስጥ ነው እና ብሩኬን አሁን እንዴት ነው
ያንቺ mute አድርጊ ሀይሚዬ ታውረን ይውድ
በቃ ማለት እኔ ጨርሻለሁ። ወዶች ተመልሼ እገባለሁ። አሁን እናንተ
ልጅ ሀይሚ ማለት ነው። ልጅ ሀይሚ አንድ ነገር ልንገራችሁ። በመጀመሪያ ደረጃ አንድ ሰው ሳይሰራ ገንዘብ ሊያገኝ አይችልም። በመጀመሪያ ደረጃ ሳይሰራ ሊያገኝ አይችልም። እነሱ እየሰሩ ነው። ሲቀጥል ከሚሰሩት ስራ ትምህርትም አለው። ግን ይሄ ነገር እልህ ነው ታውቃላችሁ። አሁን ሀይሚ የጀመረችው እልህ ነው እና እልህ ጥሩ አይደለም። አቁሙ፣ በእልህ አትሄዱ በሉ እንጂ እንደዚህ አይነት ስራ አትስሩ ማለት አትችሉም። ምክንያቱም ሰው ሰርቶ ነው ገንዘብ ሊያገኝ የሚችለው። ይህን ማወቅ አለባችሁ። ከሰሩት ስራ ደግሞ ትምህርትም እንዳለ እወቁ።
ብዙ ትምህርት ተምሬያለሁ እኔ በበኩሌ ማለት ነው። ብዙ
ብዙ አሁን ይሄ አሁን መጨረሻ ላይ አሁን ደግሞ በጣም ከባድ ትምህርቱ የተወደቀው ብሩኬ ላይ ነው። አሁን እና ሁላችንም የምናስበው ብሩኬ ለሃይሚ ምን አይነት ቦታ አላት? እንደዚህ ሆና ስትሄድ ጊዜ ሂጂ ብሎ ይለቃታል ወይስ ምንድን ነው የሚለው አሁን ማለት ነው። አሁን ብሩኬ ላይ ነው ይሄ እንትን ሄዶ ሄዶ የወደቀው ማለት ነው። እሱ ያመጣው prank ኡ እሱ ላይ ነው የወደቀው። አሁን እናያለን ማለት ነው። አሁን ማን ማን ያፈቅሯል፣ ማን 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 ብሎ ነው የሚኖረው ብለን የምናስበው አንድ እና የምንፈርደው አንድ ብሩኬ ላይ ነው። አሁን ብሩኬ ላይ ወድቋል ማለት ነው። ሁኔታው ሄዶ ሄዶ ብሩኬ ሃይሚን ይለቃታል ወይስ እንዴት ነው ነገሩ? ገብተሻል? አሁን በጣም ብሩኬ ላይ ነው የወደቀው ነገሩ። ይከብዳል ያለው ነገር በጣም ነው የሚከብደው። ወላሂ ከለ ወለ ኦስካር full ወላ ሙሉ full ምን አገባኝ ትሰጫለሽ እንዴ? ስለዚህ አሁን ሁኔታው እየሄደ ሄደ ብሩኬ ላይ ነው የወደቀው። ብሩኬ ላይ የወደቀ ምን ሆኖ ነው የወደቀው? ፍቅር አለቀሰ ያለች ሃይሚ ማለት ነው። አሁን ያለቀሰ ፍቅር ማለት ነው ብሩኬ ላይ ነው የወደቀው። ስለዚህ ብሩኬ
ፈታ ትዕግስቱን ስጠኝ። አረ እኔ አልቅሼ አልቅሼ እምባዬ እንደው በፎጣም በጨርቅም በክሊኔክስም በቲሾም ማለት
አሁን እና ምንም ማድረግ አይችልም እኮ ለብሩኬ እናዝነዋለን። ግን prank ኡ አሁን ሄዶ ሄዶ ብሩኬ ላይ ነው የወደቀው። ሃይሚ አሁን ብሩኬን ደግሞ በጣም ጉድጓድ ውስጥ
ደግሞ ሀይሚ ቆይ፣ ሀይሚ የቆይ አንድ ነገር ልናገር። ሆስፒታል የምትገቡ፣ የምትታመሙ፣ እንደዚህ ስራችሁን የምታጡ ሰዎች ማለት ነው። መጀመሪያ የመጣችሁ ለምንድን ነው? ስደት የመጣችሁት መጀመሪያ ለምንድን ነው?
በእናትሽ ተይ፣ የምር እንደዛ አትበይ። የምር አንቺ
እንደዛ አትበይ፣ እንደዛ አትበይ። አንድ ጊዜ አቡቡ ታደርጊ አንቺ ሰው መውደድ ማለት ነው ከስራ ይበልጣል አንድ ሰው ወደድሽው ማለት ከስራ ይበልጣል።
የሆነ ሰው እንደውም ተው ማለት ነው።
ወላሂ ከስራ አብልጦ የሚወዱ ብሯና ሃይሚን ብዙ ልጆች አላቸው። እኔ
እኔ አልወድም። አንቺ እኮ ልጅ ሀይሚ ታውቂኛለሽ። እኔ ያልወዳቸውም ማለት እኮ አይደለም ግን ማለት ነው የወደዳቸው ራሱ ስራችሁና እራሳችሁን እናንተ ስትኖሩ ነው የምትከተሉት። እኛ ስንኖር እኮ ነው እነሱን መከተል ማበረታታት የምንችለው እኮ እኛ ኖርን
ውድ አውቃ አይደለም፣ ሰው አውቃ አይደለም እኮ
አንቺ ብዙ ልጆች ነው ሆስፒታል የገቡት። ወላሂ ብዙ ልጆች ነው ሆስፒታል የገቡት።
ብዙዎች ናቸው። ምንም ማድረግ አይቻልም። ነገ ይወጣሉ ከሆስፒታል። አይዛችሁ እንግዲህ በጣም ችግር ነው።
እና አሁን አንቺ ፈልገሽ ነው እነሱ የወደደሽው? ፈልገሽ አይደለም፣ አይደለም። በቃ እነሱ አይተሽ እያየሽ አይደለም ከዚ
አይታየኝም፣ ለእኔ ሰው አይታየኝም።
ከዚህ የባሰ ስራም ሊሰራ ይችላል። ከዚህ የባሰ ስራም ሊሰራ ይችላል። ይህንም ደግሞ
ማለት ይስሩ፣ ምንም ይስሩ፣ አንቺ አዳምዬ ምንም ይስሩ፣ ይሄ ነገር ይቅርታ ተጠያይቆ በጥሩ ሁኔታ አንድ ሁለት ሶስት ቀን ይምጡና ይስሩ እንደፈለጉ። ገባሽ?
እኔ ደግሞ የምላው ነገር አንድ ነገር ቢኖር
ይስተካከላል። የሚስተካከል ነገር ነው፣ ግን እራሳችሁን ጠብቁ፣ ተጠንቀቁ ለማለት ያህል ነው። እኔ
ሁሉም ራሱ ይጠብቁ ነገር ጉድጓድ ነው የሚገባው። አሁን እናንተ በደንብ ማሰብ ያለባችሁ ነገር ቢኖር ወላሂ ማለት ነው እኔ ብሩኬ በጣም ነው ያሳዝነኝ፣ ከሚነገራችሁ በላይ በጣም ያሳዝናል። በጣም እሱ አሁን prank መልሳለሁ ብሎ
ሀይሚ አታሳዝንሽም እንዴ አንቺ ሀይሚ?
ልንገርሽ፣ ለምንድን ነው ማሳዝን? አንቺ አዲስ ነኝ እንደ እኔ ሳወራ ሳወራ አዲስ ነው እንደ የሚሆንሽ አንቺ። እኔ አንድ ነገር ልንገርሽ፣ ብሩኬ በጣም ነው ያሳዝነው ያልኩት እንትን አለ ማለት ነው። በጣም ነው ያሳዘነኝ ያልኩት ብሩኬ prank እየሰራ፣ እናንተ ብሩኬን በደንብ ካወቃችሁ ብዙ ነገር ጊዜ ነው የማወራው። ብሩኬ prank እየሰራ ያን ያህል አይደለም። ብሩኬ መጀመሪያ እሊ ላይ prank እየሰራ prank ኡ ላይ አናቱ ላይ ነው ተቀምጦ በጣም አልወርድም አለ። እናንተ ካሰባችሁ ማለት ነው። Prank ኡ አናቱ ላይ ተቀምጦ እኔ አልወርድም፣ ኑ አስወርዱ፣ በቃ ኑ ኑ አለ። ኑ እናንተ ነው ማስወረድ ያለባችሁ አለ prank ኡ ላይ ማለት ነው። ስለዚህ ይሄ prank ብሩኬን በጣም ነው ሰርታለች፣ እናውቃለን። በደንብ prank ሰርታለች። አንተ እንድትጎዳ ያህል ብሩኬ በጣም ነው ያን prank ራሱ ብሩኬ ነው የተጎዳው። ምክንያቱም በጣም በጣም ነው የተጎዳው። አዎ አውቃለሁ። እና ያን prank ሃይሚን ሰርታ በኋላ ተንበርክካ ነው ይቅርታ እየጠየቀችው። አንተ አሁን ደግሞ ዛሬ መጥተህ እና ይቅርታ ጠይቀሃል። ትክክል ነህ። እና ትላንትና ያወራው ነገር ሰማ አልሰማም፣ ግን ጥሩ ጥሩ ቪዲዮ ነው ዛሬ የመጣው። ምክንያቱም በደንብ አንተ ራስህ ነው የመጣው። ትክክል ነው። ራስህ መጥተህ ሃይሚ እንደምንም አድርጌ አምጥተሃል። ደግሞ እናን የሚያስፈልግ እንትን ይቅርታ ጠይቀሃል። ትክክል ነክ።
በደንብ ነው ያንተ prank ማለት ነው። እና በደንብ ነው ተጎዳ ነው። ትክክል ነው፣ ጠይቀሃል። ከዛ በኋላ ደግሞ ምንድን ነው ሀይሚ ወዲያውን ፊጸንታ ፍቅሩ አለህ ወይ ብሌ አለም መጠየቅ ሳይሆን ሀይሚ መጀመሪያ prank ኡን የሰራው ይሄ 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 ነው፣ እኔን እንደዚህ ያደረኩት ግን ይቅርታ አላደረክም ምንድነው ብለህ ትከተት አደረኩሽ አልከ። እንደዛ ብለህ ነው የጠየቀው ሀይሚን። እንደዛ ማለት የለብህም። ሀይሚን እኔ ነኝ እንደዚህ ብለህ እንደዚህ አድርገ ይቅርታ እንትን እየሰራሁትና በደንብ ነው አንቺን የጎዳሁሽ አቅሻለሁ ብለህ ሀይሚን መጀመሪያ ይቅርታ መጠየቅ አለብህ ወይ? እሷ የገባኸው እንትን ነው እያሳሰብክ ያለው አይደለህም። እሱን ተህና መጀመሪያ ሴት ናት፣ በደንብ ነው የተጎዳችው። አንድ አንተን ታምነዋለች፣ በደንብ ትወደዋለች፣ ታከብረዋለች። ለእኔ ብለህ ብታወራም ራሱ እና በእንቅስቃሴው በሁኔታ ሁላችንም እናውቃልና ለእኔ ነው ብለህ የምታስብ ወንድ አንተ ሴት ልጅ መታ አንተ ጋር ምንም ስታደርግ prank ብላ ምንም ስታደርግ እና ሴቶችን እና በደንብ ቅናት አለብህ፣ ትቀነዋለች፣ ሁሉም ነገር ማለት ነው። ግራ ይጋባታል። Prank።